ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይ ዘንድ ለዘላለሙ።
ከወላጆቹም ለዓለም ወርቅ አለማየሁ ወልዴና ከእናቱ ወይዘሮ ተናኘ ወርቅ አበሩም ስድስተኛ ልጅ የሆነው ውብሸት መስከረም 5 ቀን 1930 ዓ.ም. በመንዝና ይፋት አውራጃ አንቃ ውሃ በተባለችው ቦታ ተወለደ። በአዲስ ዓመት መባቻ በወርሃ መስከረም የመጀመሪያ ሳምንት ጫካው በእጽዋት ሲሸፈን፣ በመስኩ አበባ ሲፈካ፣ ሕይወትን በተስፋ ስትለመልም ጋሽ ውብሸት ወደዚች ምድር መጣ። የተሰጠው መጠሪያ ስም ከተወለደበት ወር ጋር የተስማማ ነው። ውብ እሸት። ገና ከልጅነቱ ጀምሮ ንቁና ፈጣን፣ ግራ ቀኙን በአንክሮ የሚመለከት አስተዋይ ወጣት ነበር። አብዛኞቹ የወጣትነት ዘመን ተግባሮቱ በጥበብ የታጀቡ ሲሆን የሚመነጩት ከብሩህ አእምሮ ነው። ይህን ከማዕበል የፈጠነ ነበልባልነቱን ያዩ ሰዎች በለጋ ዕድሜው ወጣ እሳት የሚል የቅጽል ስም አውጥተውለት ነበር። በእርግጥም ከወጣው እሳት አዲስ ብርሃን ተሰራጨ። ገናም በ9 ዓመት ዕድሜው የሕይወት ዘመን ጥሪው የሆነው የማስታወቂያ ሥራ ባደገበት አውራጃ በማፉድ ገበያ ሀ ብሎ ጀመረ። ድንግል ተሰጥኦንና ብሩህ ለጋ ጥበባዊ አእምሮን ተጠቅሞ በማፉድ ገበያ የሚሸጡትን ሸቀጦች ለገበያተኛው ለማስተዋወቅ ተነሳ። በብራናና በመቃብር የሸቀጦች ስም ዝርዝር ጽፎ በገበያው ገዝፎ በሚታየው ዛፉ ላይ አንጠለጠለ። ከዚያም ለፈጠራ ችሎታውና ለአገልግሎቱ ክፍያ መጠየቅ ገባ። አቶ ታሪኩ በተባሉ ረጅም ሰው ትከሻ ላይ በእንኮኮ ተፈናጦ እየተዘዋወረ የደንበኞቹን ወረቶች ከፍ አድርጎ ማስተዋወቁን ተያያዘው። ያን ምርጥ ጥጥ አይታችኋል? አየ ከሌና እንቶኔ ይህን የሚያህል እስር አላቸው። እዚያ ደግሞ በሀገሩ የምርጦች ምርጥ የሆነው የሰባ በግ አላላቸው። እዚያ ጋር ብስልና ጣፋጭ ፍሬዎች ብሉኝ ብሉኝ ይሏቸዋል። ሳመሽ አሁኑኑ ግዟቸው እያለ ማስተዋወቁን ተያያዘው። ውብሸት የተፈጥሮ ስጦታውን ከእውቀት ጋር አጣምሮ በአግባቡ የመጠቀም አቅም ያለው ባለሙያ ነው። ችሎታው ከላይ የተሰጠ እንጂ ተለምኖ የተገኘ አይደለም። ጋሽ ውብሸት ወላጅ አባቱን በአጸደ ሥጋ ያጣቸው ገና ሕፃን እያለ ነው። ያደገው በእናቱ በወይዘሮ ተናኘ ወርቅ እቅፍ ነበረ። የእናት እቅፍ የሚያድጉበት ብቻ ሳይሆን ልጇ ከተንተራሰው ደረቷ ጥግ ካለው ልቧ የመነጨ ምርቃቷን የሚያገኝበት፣ የአገር ፍቅር ስሜት ከጡቷ ወተት ጋር ተጠብቶ የሚያድግበት፣ ከሁሉም በላይ ምርጥ እውቀት የሚገበይበት ታላቅ የትምህርት ተቋም ነው። ያለ አባት ብቻቸውን ያሳደጉት እናቱ ወይዘሮ ተናኘ ወርቅ የልጃቸውን ብሩህ ተሰጥኦ ቢረዱም አይነ ግቡ የሆነውን ውብሸት ገና በጠዋቱ የአደባባይ ሰው መሆኑ በመጀመሩ ረጅም መንገድ እንዳይሰናከልበት ሰጉም። ወጣትነት ጸጋ ቢሆንም በብዙ ጥበብና ማስተዋል እንደሚገኝ እርጅና ግን አይሆንም። በእርግጥም ወጣት ሆኖ አስተዋይ የሆነ በደስታ ያጌጠን በርካታ ነገሮችን ስለሚያይ የተባረከ ነው። እናም የጋሽ ውብሸት እናት ወይዘሮ ተናኘ ልጃቸውን ከሰው ዓይን ለመሰወር ሲሉ አብነት ትምህርት ቤት ወስደው አስመዘገቡት። ውብሸት እናቱን አላሳፈራቸውም። የግዕዝና ቅዳሴ ትምህርቱን በከፍተኛ ማዕረግ አጠናቆም ቅዱስ ሚካኤል ቤተ ክርስቲያን በድቁና ማገልገል ጀመረ። የጋሽ ውብሸት የመንፈስ ጥንካሬው፣ ኢትዮጵያዊ ፍቅሩም፣ ለአገር ባህሉ የሚሰጠው ክብር ሁሉ ምንጩ አብነት ትምህርት ቤት የቀሰመው አገር በቀል እውቀቱ ነው። የልጅነት ጓደኞቹና መምህራኑ ወጣቱን ውብሸት የሚያዩት ልጅም ጎልማሳም አድርገው ነው። የነገሮችን ስር መሠረት ፈጥኖ የሚመለከት ችሎታ ስለነበረው ውስብስብ ምስጢራዊ ሰው አድርገው የሚቆጥሩትም አሉ። ውብሸት ግን የሚመለሱ ጥያቄዎች ጠይቆ የሚረዳ ቅን ልብ ያለው ልጅ እንጂ ድብቅ ወጣት አልነበረም። ውብሸት ከወንድሙ ከአቶ ገብረ አምላክ ወልደ ወርቅ አለማው ጋር ለመኖር ወደ አዲስ አበባ የመጣው በጋሜነት ዕድሜ ነው። በተስፋ ኮከብ ሁለተኛ ደረጃ ትምህርት ቤት ተማረ። በአዲስ አበባ ከተማ ዩኒቨርሲቲ ኮሌጅ፣ በአሁኑ አጠራር በአዲስ አበባ ዩኒቨርሲቲ በሕግ የትምህርት ክፍል በማታው መርሃ ግብር ትምህርቱን ተከታተለ። በትወና ጥበቡ ታዳሚውን ትኩረት የሳበው ገና የተስፋ ኮከብ ተማሪ ሆኖ ነው። ተሰጥኦዬን አበለጽግበታለሁ ወዳለውና በኋላም ወደ ተቀላቀለው የአገር ፍቅር ቲያትር ቤት ጎራ ማለት የጀመረው የተማሪ ቤት ደብተሩን ሳይጥል አንግቦ ነው። እንደ ወጣት ተዋናይ ጋሽ ውብሸት የተለያዩ አይረሴ ገጸ ባህሪያትን ወክሎ ተጫውቷል። የኃይለ ሥላሴን ገጸ ባህሪ፣ በሼክስፒር ሃምሌት ውስጥ ያለውን መቃብር ቆፋሪ፣ የጥንቆላው መዘዝ በተሰኘው ተውኔት ውስጥ የምናገኘውን የአዋቂውን ገጸ ባህሪ ተላብሶ ተውኗል። የጋሽ ውብሸት መልካም ሕይወት በመልካም ደግ አጋጣሚዎች የተከበበች ነበረች። ጋሽ ውብሸት በአገር ፍቅር ቲያትር ቤት በተዋናይነትም ዘመኑ ያለፈችባቸው ትውስታዎች በኩራም የሚጠቀሱ ናቸው። የዚህ ቲያትር ቤት ቡድን አባል ሆኖ በዓለም አቀፍ መድረኮች ላይም ተሳትፏል። ለባህል ልውውጥ ተብሎ በ1952 ዓ.ም. የተዋቀረው ልዑክ አካል በመሆኑ በቻይናና በሩሲያ የማይረሳም ፍሬያማ ጉዞ አድርጓል። በዓለም ዝነኛ በሆነው በሩሲያ ቦልሼ ቲያትር ቤት ከሙያ ባልደረቦች ጋር ሆኖ አመርቂ ቲያትር አቅርቧል። የሰው ልጅ በዕድሜው ዘመኑ ሊሰራቸው ከሚገቡ ተግባራት ውስጥ አንዱ መኖር ብቻ ሳይሆን ራስን ከፍ ወዳለ ደረጃ መለወጥ ነው። ሁሌም ራስን እያበሰሉ፣ እየፈጠሩና እያደሱ መሄድ ነው። ይህ ደግሞ ለጋሽ ውብሸት የዕለት ተዕለት ተግባሩ ነው። ከትወና ሥራው ባሻገርም ውብሸት አንቱ የተባለ ጸሐፊ ተውኔትም ነበረ። ከተውኔቶቹ መካከል የጥንቆላው መዘዝ፣ 3 ለ1ና እኔና 27 ገረዶቼ የተሰኙት በአስቂኝነታቸውና የኢትዮጵያውያን የዕለት ተዕለት ሕይወት የሚያንጸባርቁ በመሆናቸው በተመልካች ዘንድ የተመሰገኑ ነበሩ። ተዋናዩና ጸሐፊ ተውኔት ውብሸት ወርቅ አለማው በኢትዮጵያ ዘመናዊ ድራማ ታሪክ ውስጥ በጉምቱነት ከሚታወቁት ከነኢዩኤል ዮሐንስ፣ ከጸጋዬ ገብረ መድን፣ ከጌታቸው ደባልቄ፣ ከአባተ መኩሪያ፣ ከወጋየሁ ንጋቱ፣ ከደበበ እሸቱና ከሌሎች የኪነ ጥበብ ሰዎች ጋር የሠራና ከእነሱም ጎን የሚሰለፍ የፈጠራ ሰው ነው። ውብሸት ለቲያትሩ ዓለም ሙሉ ጊዜውን መስጠት ያቆመው አማራጩን የሥራ ዘርፍ ካደራጀ በኋላ ነው። ይህ መራጭ ድርጅት ደግሞ ከሕዝብ ጋር አስተሳስሮ እስካሁን ያቆየው፣ የአደባባይ ሰውነቱን ይበልጥ ያገዘፈው በሙሉ ኃይሉ የገባበት የማስታወቂያም ሥራ ነው። የራሱ የሆነውን የአንበሳ የማስታወቂያ ድርጅትን ከማቋቋሙ በፊት ውብሸት መጀመሪያ በብሔራዊ ሎተሪ፣ ቀጥሎም በፊሊፕስ ኤሌክትሮኒክስ ድርጅቶች በሕዝብ ግንኙነት ክፍል ውስጥ ተቀጥሮ ሰርቷል። በእነዚህ ተቋማት ውስጥ ማስታወቂያዎች በምስል ከሳች ድርጊቶች ወይም በድራማዊ ጥበብ እንዲሰሩ በማድረግ አያሌ ፈጠራ የተሞላባቸውን ማስታወቂያዎች ሰርቷል። ለብሔራዊ ሎተሪ የሠራው አንድ ማስታወቂያ እስካሁን በምሳሌነት ይጠቀሳል። ጆንያዎችን ከውስጥ ሳር ጠቅጥቆ፣ አፋቸውን በጥቂት የብር ኖቶች አሽጎ፣ በአህያ ጭኖ የቸርችል ጎዳናን ቁልቁል የወረደ ሎተሪ በመግዛት ጭነት ሙሉ ገንዘብ ማግኘት ትችላላችሁ በማለት ለዓይንና ለስሜት ገዝፎ በቀረበ ማስታወቂያ መንገደኛውን ማሳመን ይጀምራል። የዚህ ወደር የለሽ ማስታወቂያ ስኬት ነበር ውብሸትን ለብዙ ዘመን ወደ ሠራበት ወደ ፊሊፕስ ድርጅት የሳበው። ምንጊዜም ፊሊፕስ በሚል መሪ ቃል ዝነኞቹ የማስታወቂያ ሥራዎቹን እንዲሠራም ያስቻለው ውብሸት ወርቅ አለማው ፊሊፕስ እየሠራ በነበረበት ወቅት ወደ ሆላንድ አይድሉ ተልኮ የሕዝብ ግንኙነት ኮርሶችን ተከታትሎ ዲፕሎማውን አግኝቷል። ይህ ቆይታውም ስለ ዘመናዊ የሚዲያ ሥራ የነበረው ግንዛቤ የበለጠ ለማበልጸግ ጥሩ አጋጣሚ ፈጥሮለታል። በ1966 ዓ.ም. ውብሸት በኢትዮጵያ ታሪክ የመጀመሪያ የሆነውና ለሀገራችን የረጅም ዘመን አገልግሎት የሰጠው አንበሳ የማስታወቂያ ድርጅትን መሠረተ። በዚያም ማስታወቂያ ድርጅቶች ውብሸት የበርካታ ድርጅቶችን ምርትና አገልግሎቶች በሬዲዮ፣ በቴሌቪዥንና በህትመት ሚዲያ በማስተዋወቅ የዘመናት አሻራውን አስፍሯል። ውብሸት አንበሳ የማስታወቂያ ድርጅትን በሥራ አስኪያጅነት ከመምራቱ ባሻገር የማስታወቂያዎቹ የጀርባ አጥንት የሆኑትን ድርጅቶች በመጻፍ፣ መሪ ቃሎችን በመፍጠር፣ ከ100 በላይ ሙዚቃዎችን፣ ማስታወቂያዎችን፣ ጀንግሎችን በመድረስና ድርጅቱ ከ50 ዓመት በላይ በቆየባቸው የአገልግሎት ዘመን የሠራቸው ከ52,000 በላይ ማስታወቂያዎችን በማዘጋጀት የመስኩ ፋና ወጊ ብቻ ሳይሆን ከፍተኛ ተጽዕኖ ፈጣሪን ለመሆን ችሏል። ማስታወቂያም የቀረበው በሬዲዮ ይሁን በቴሌቪዥን ሰዎች የውብሸት ሥራ ጠንቅቀው ያውቁታል። ረጋ ብሎ በዜማ ውብ ድምፁ ብቻ ሳይሆን በሚጠቀምባቸው ኢትዮጵያዊ ቤሎች የእሱ የሆኑትን የፈጠራ አሻራዎች አድማጭ ማስታወቂያውን ገና ሲጀምር ፈጥኖ ይለያቸዋል። ለምሳሌ በቅርቡ ለአቢሲኒያ ባንክ የሠራውን የከተማውንና የገጠሬውን ቀልብ የገዛውን ግባ ብለው የሚለው የሙዚቃ ማስታወቂያ የሚያስታውስ ማንም የለም። እርግጥ ነው ውብሸት ካይረሴዎቹ የቅርብ ሥራዎች ሌላ በሚሊዮን ለሚቆጠሩ ከተለያዩ ትውልዶች ጆሮ የደረሱ፣ እውቅና ያገኙ፣ ስኬታማ የሚሆኑ ሀገራዊና ዓለም አቀፋዊ ሥራዎችን ለበርካታ ድርጅቶች አበርክቷቸዋል። አብሯቸው ከሰራቸው ድርጅቶች መካከል የኢትዮጵያ አየር መንገድ፣ ብሔራዊ ሎተሪ፣ ፊሊክስ፣ የኢትዮጵያና የአዲስ አበባ ንግድ ምክር ቤቶች፣ ናይል ኢንሹራንስ፣ ኮካኮላ፣ አቢሲኒያ ባንክ፣ አበሻ ቢራ፣ አበሻ ሲሚንቶ ፋብሪካ፣ ዲኬት ኢንተርናሽናል፣ ቶታል ኢትዮጵያ፣ ኖክ ካምፓኒ፣ ጊፍት ሪል ስቴት፣ ሲድኮ ሻማ፣ የእሷ የኢትዮጵያ ንግድ መርከብ ድርጅት፣ ሸራተን ጅቡቲ፣ አዲስ አፍሪካ ኮንቬንሽን ማዕከልና ሌሎች ከ120 በላይ የሚሆኑ ድርጅቶች ተጠቃሽ ናቸው። አቶ አደፍርስ ወርቅ አለማም እጅግ የሚቀርቧቸው፣ የሚወዱት፣ የሚወዳቸው ቤተሰቦች ናቸው። እርግጥ ቃለ ሕይወት በሕይወት ዘመኑ ሁሉ ውብሸት ወዳጅነት ከብዙዎች ጋር መገንባት የቻለ፣ የጓደኞች ምስጢር ተካፋይና የክፉ ቀናቸው ደራሽ የሆነ፣ መልካም ምክሩም የሞራል ድጋፉን እንዲሁም የማያልቅ ደግነቱን የሚሰጥ፣ የሌሎችን ሐዘን የሚጋራ፣ ጨዋታውን የተለያዩ የሕይወት ደረጃዎች ላለ ኢትዮጵያን ሁሉ የሚያካፍል መልካምና በጎ ሰው ነበር። መልካምነት ከሁሉም የሚበልጥ ጸጋ መሆኑን የተረዳው ውብሸት ትልቁን መባረክ ያገኘው በኑሮ ዝቅተኛ ከሆነ ህብረተሰብ መወለዱ ነው። ላለፉት 3 ዓመታት ውብሸት በሽታውን በጽናት ሲታገል ቆይቷል። የካንሰር ህመሙን በሚደንቅ ቻይነት፣ በወኔና ባልበገር ባይነት በጀግንነት ተፋልሟል። በቤተሰቡና ወዳጅ ዘመዶቹ እገዛና ጸሎት እንዲሁም በሚወደው ህዝብ መልካም ምኞት ትንፋሹ በርትቶ እስከ ትላንትናው ቀን ቆይታለች። ሆኖም ግን የትግል ጊዜው ሲያበቃም በ82 ዓመት ዕድሜው ከዚህ ዓለም በሞት ተለይቷል። አቶ ውብሸት ወርቅ አለማውም በዛሬው ዕለት የቀብር ሥነ ሥርዓትም በካቴድራል ቅድስት ሥላሴ ተፈጽሟል። ወዳጅ ዘመዶቻቸው ነፍሳቸውን በገነት እንዲያደርግልን እንመኛለን። ነፍስ ይማር።
አንጋፋው የማስታወቂያ ሰው፣ የጥበብ ሰውና የታሪክ ሰው የሆነው የውብሸት ወርቅአለማውን
የኢትዮጵያ ቅን ልጅ የውብሸት ወርቅ አለማው አጭር የሕይወት ታሪክ። ዛሬ ኢትዮጵያ አንድ ታላቅ ብርቅዬ ልጇን ጋሽ ውብሸትን አጣች። አንድ የትውልድ ተምሳሌት፣ የሀገር ኢትዮጵያ መኩሪያ፣ የሕዝቦቿ መከበሪያ የሆነ ጀግና ልትቀብር በዝግጅት ላይ ናት። ጽናት ይስጥሽ ኢትዮጵያ። ይህ የትውልድ ፈርጥ የሆነ ልጅሽ ትላንት ከምድሩ ኢትዮጵያዊ ሆኖ ኖሯል። ባከናወናቸው ምርጥ ስራዎቹ ደግሞ ሞቶም ወደፊት ስምሽን በክብር ያስጠራል። እንደተባለው ስጋው ከአፈርሽ ሲዋሃድ ደግሞ ኢትዮጵያ ይሆናል። ጋሽ ውብሸት ዛሬ በውስብስብ ችግር ውስጥ ላለች ኢትዮጵያ በእጅጉ አስፈላጊ ነበር። ቁልፍ የመፍትሄ ሀሳብ፣ የተለመደው ለትውልዱ የምትለግሰው ምክርህ፣ በህብረ ኢትዮጵያ የተገነባው አቋምህ፣ የቋንቋ፣ የዘር፣ የሃይማኖት ልዩነት የማያስተናግደው መንፈስህ ዛሬ ለእናት ሀገር በእጅጉ አስፈላጊም ተፈላጊም ነው። ጋሽ ውብሸት የዘመኑ ፈርጥ የሆንክ ምርጥ ኢትዮጵያዊ ነበር። ተነቦ የማያልቅ የትውልድ የታሪክና የፈጠራ መዝገብ ነበር። ጋሽ ውብሸት ብዙ ተሰጥኦዎች የነበሩ ሁለገብ የፈጠራ ሰው ነበር። በጥበብ ሕይወትን ያወቅህ፣ ሕይወትን በጥበብ የኖርክ፣ ለፈጣሪ ክብር የሰጠህ ልሂቅ ነህ። ጋሽ ውብሸት ሁሉን ያወቅህ ብቻ ሳትሆን ያወቅኸውን በስራ ላይ ያዋልክ ቆፍጣና የተግባር ሰው ነበር። ጋሽ ውብሸት ተዋናይ ሆነህ ተውነሃል፣ ጸሐፊ ተውኔት ሆነህ ተውኔት ጽፈሃል። የማስታወቂያ ወጣኝ ሆነህ የማስታወቂያ ጥበብ ለተረካቢው ትውልድ አስተምረሃል። እውቅ የቢዝነስና የማህበረሰብ መሪ ሆነህ የንግድ ምክር ቤቶችን በብቃት መርተሃል። ጋሽ ውብሸት ወርቅአለማሁ ትላንትን ታሪኩ፣ ዛሬን የሕይወቱ አካል፣ ነገን ተስፋ አድርጎ የኖረ በሀገራችን ሕዝብ ዘንድ የተወደደና የተከበረ ሰው ነው። ጋሽ ውብሸት አባት እናትህን አክብር የሚለው የፈጣሪን ትእዛዝ በመከተሉ ዕድሜ ከሙሉ ጸጋና ክብር ጋር በምድር ላይ ሰጠው። ምስጢራዊ የሆነውን የወላጆቹን ደስታና ሐዘን ቀድሞ የሚረዳ፣ በቁም ነገር የታጀበ፣ ተነግሮ የማያልቅ ገጠመኝ ያለው፣ ርኅራኄን የተላበሰ፣ ዙሪያውን ደግነት የከበበው፣ የእናት አባቱ የዓይን ማረፊያ ልጅ ብቸኛ ነበር። ጋሽ ውብሸት ወርቅአለማሁ ከልብ የሚወደድ አባትም ነበር። የቤተሰብ ቅድመ አያት ነው። የልጆቹ አባት ብቻ ሳይሆን ታላቅ ወንድም፣ አጎትና ታማኝ የቅርብ ባልንጀራም ነበረ። ለአባቱ ለአለቃ ወርቅአለማሁ ወልዴና ለእናቱ ለወይዘሮ ተናኘ ወርቅ አበሩ ስድስተኛ ልጅ የሆነው ጋሽ ውብሸት መስከረም 5 ቀን 1930 ዓመተ ምህረት በመንዝና ይፋት አውራጃ አንቃ ውሃ በተባለች ቦታ ተወለደ። በአዲስ ዓመት መባቻ በወርሃ መስከረም የመጀመሪያ ሳምንት ጫካው በእጽዋት በሞላበት፣ መስኩ አበባ በሸፈነበት፣ ሕይወት በተስፋ በለመለመበት ወር ጋሽ ውብሸት ወደዚች ምድር መጣ። የተሰጠው መጠሪያ ስም ከተወለደበት ወር ጋር የተስማማ ነው። ውብ እሸት።
ኪርያላይሶን፣ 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 ኪርያ። እግዚኦ